የቢዝነስ ዘገባዎች ሁናቸው ታየ ነኝ። የኢትዮጵያ ምርት ገበያ የሚገበያይበት ኤሌክትሮኒክስ የግብይት ስርዓት ለሌሎች የአፍሪካ ሀገራትም ተሞክሮ ሊሆን እንደሚችል ከሞዛምቢክና ማላዊ ምርት ገበያ ለልምድ ልውውጥ የመጡ ኃላፊዎች አሳወቁ። ምርት ገበያው በተለይም ተሞክሮዎችን የሚያጋራበት የስልጠና ማዕከል ለማቋቋም ማቀዱን ገልጿል። ተመስገን ንብረት ተጨማሪውን አዘጋጅቷል።
የሞዛምቢክና ማላዊ ምርት ገበያ ኃላፊዎች ለ3 ቀን ያህል የኢትዮጵያ ምርት ገበያ እንቅስቃሴን ጎብኝተዋል። የስራ ኃላፊዎቹ የኢትዮጵያ ምርት ገበያ ክፍያና ርክክብ እንዲሁም በኤሌክትሮኒክስ ግብይት የተሻለ ደረጃ ላይ መድረሱንም በጋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። በጉብኝታቸው ብዙ ልምድ መቅሰም መቻላቸውንም ተናግረዋል።
We came here, in fact, to learn with the Ethiopia Commodity Exchange because
በዋናነት እዚህ የመጣነው ከኢትዮጵያ ምርት ገበያ ተሞክሮ ለመቅሰም ነው። ምክንያቱም የኢትዮጵያ ምርት ገበያ በአፍሪካ ከሚገኙ የምርት ገበያዎች የተሻለ ነው። በተለይ ምርት ገበያው እየተገበረ የሚገኘው የኤሌክትሮኒክስ ግብይት ለሌሎች የአፍሪካ ሀገራትም ምሳሌ የሚሆን ነው።
Most of the commodity exchanges in Africa have actually come here to Ethiopia to learn.
አብዛኞቹ የአፍሪካ ምርት ገበያዎች ወደ ኢትዮጵያ በመምጣት ልምድ ይቀስማሉ። እኛም በርካታ ጥሩ ተሞክሮችን አግኝተናል። አርሶ አደሮች ረጅም ርቀት ሳይጓዙ ምርታቸውን የሚያስረክቡበት ምቹ ሁኔታ ተፈጥሯል። ብድርም እንዲያገኙ መደረጉ ሌላኛው ጥሩ ተሞክሮ ነው።
የኢትዮጵያ ምርት ገበያ የኮሚኒኬሽን ኃላፊ አቶ ነጻነት ተስፋዬም ባለፉት 11 ዓመታት የኢትዮጵያ ምርት ገበያ ዘመናዊ የግብይት ስርዓት ግንባታውን ልምድ ለሌሎች የአፍሪካ ሀገራትም ማጋራት የሚያስችለውን የስልጠና ማዕከል ለማቋቋም መታቀዱን ጠቁመዋል።
የ ECX አካዳሚ የሚል ተቋም ለመክፈት ጥናቱን ጨርሷል። በዚህ በያዝነው አዲስ በጀት ዓመት እንከፍተዋለን። ይህ ስልጠና የሚሰጠው ለአገር ውስጥ ላሉ ባለሙያዎች በተለያየ ዘርፍ በቡና ቀመሳ፣ በደረጃ አሰጣጥ፣ በባሬስታ፣ በተለያዩ ሙያዎች ስልጠና እንሰጣለን። ሌላው ግን ለአፍሪካ አገራት በተለያዩ የ exchange ስራ ላይ ሊያገለግሉ የሚችሉ ስልጠናዎች መስጠት እንችላለን። በጣም ዝርዝር የሆነ ቴክኖሎጂ ላይ የተመሰረተ፣ ሕግ ላይ የተመሰረተ፣ እውቀት ላይ የተመሰረተ ስልጠናዎች መስጠት እንፈልጋለን። ይህን ደግሞ ምንድነው የሚያደርገው? እነዚህን የአፍሪካ commodity exchange ኦች አቅማቸውን ነው የምናጎለብተው። አቅማቸውን ደግሞ ሲጎለብት ከኛ ጋር አብሮ የመስራት ፍላጎታቸውን የዚያን ያህል ይጨምራልና የኢትዮጵያ ምርት ገበያ በዚህ ረገድም ዝግጁ ሆኖ እየጠበቀ ነው።
የኢትዮጵያ ምርት ገበያ በ2011 በጀት ዓመት ብቻ 33 ቢሊዮን ብር ዋጋ ያላቸውን የግብርና ምርቶች አገበያይቷል።
የሐምሌ ወር 2011 ዓ.ም አጠቃላይ ዋጋ ግሽበት ከሰኔ ወር 2011 ዓ.ም ጋር ሲነጻጸር በ1.4% ጭማሪ ማሳየቱ ተገለጸ። የማዕከላዊ ስታቲስቲክስ ኤጀንሲ በላከልን መረጃ የሐምሌ ወር የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ15.5% ከፍ ብሏል። የምግብ ነክ ዋጋ ግሽበት ካለፈው ዓመት ጋር ሲነጻጸርም በ20% ጭማሪ አሳይቷል። ካለፈው ወር ጋር ሲነጻጸር ዋና ዋና የእህል አይነቶች በተለይም ጤፍ፣ ሩዝ፣ ስንዴ፣ ገብስ፣ ማሽላና በቆሎ ዋጋቸው ጨምሮ ታይቷል። እንደ ማዕከላዊ ስታቲስቲክስ ባለስልጣን መረጃ በአንዳንድ የአትክልት በተለይም ጎመን፣ ቲማቲም፣ ቃሪያና ድንች ዋጋ ላይ ተከታታይ ቅናሽ አሳይቷል። በሌላ በኩል ምግብ ነክ ያልሆኑ ምርቶች በሐምሌ ወር 2011 ዓ.ም ከሐምሌ 2010 ዓ.ም የ10.3% ጭማሪ ታይቶበታል ነው የተባለው። የማዕከላዊ ስታቲስቲክስ ኤጀንሲ ከ9 ክልሎችና አዲስ አበባና ድሬዳዋን ጨምሮ 119 በሚሆኑ የተመረጡ የገበያ ቦታዎች መረጃ በመሰብሰብ አጠናክሮ ነው የዋጋ ግሽበት ሁኔታን ይፋ የሚያደርገው። አንድ የገንዘብ መቀበያ ወይም ATM ካርድን በመጠቀም በባንኮች የገንዘብ መክፈያ ማሽኖች ገንዘብ ለማውጣት የሞከሩ አንዳንድ ደንበኞች ችግር እንደገጠማቸው ሲናገሩ ይደመጣል። አብዛኛውን ጊዜ በኢንተርኔትና መብራት መቆራረጥ ምክንያት የሚፈጠር ስህተትን በማረም አፋጣኝ መልስ ሊሰጥ እንደሚገባም ነው የሚገለጸው። ባልደረባችን ብርሃን እያየው ደግሞ የኢትስዊች ቴክኖሎጂ አስተማማኝነትና የሚገጥሙ ችግሮች አፈታት ላይ ቀጣዩን ዘገባ አዘጋጅቷል።
በሀገሪቱ የሚገኙ ባንኮች በአንድ መረብ ማስተሳሰርና የገንዘብ ልውውጥ እንዲካሄድ ማድረግ ዓላማው አድርጓል። ከ3 ዓመት በፊት የተቋቋመው ኢትስዊች አክሲዮን ማህበር ወይም ኢትዮፔይ ማህበሩ ካመቻቻቸው አገልግሎቶች መካከል በአንድ ባንክ ካርድ በሁሉም የባንክ ኤቲኤሞች ገንዘብ እንዲከፈል ማድረግ ነው።
ሁሉንም ኢትዮጵያ ውስጥ ያሉ ATM ኦችን በሙሉ ያስተሳሰረ ነው። ወደ 4000 የሚሆኑ ATM ኦች አሉ። ወደ 10 ሚሊዮን የሚጠጉ የካርድ ደንበኞች አሉ። እነሱም በሙሉ ያስተሳሰረ ነው። ይህን እንግዲህ ሁሉንም ቀን 24/7 የምንለው ማለት ነው አገልግሎት እንሰጣለን። ያ ደግሞ የተፈጸመውን transaction ምንለውን ማለት ነው። እሱን ደግሞ በየቀኑ clear አድርገን settle እናደርጋለን።
በእነዚህ የተሳሰሩ ባንኮች አማካኝነትም በወር እስከ 2 ቢሊዮን ብር ዝውውር ይካሄድበታል። በኢትዮጵያ 16 ባንኮች ናቸው በአንድ ካርድ በየትኛውም የኤቲኤም ወይም የገንዘብ መክፈያ ማሽን አገልግሎት እንዲያገኙ የሚያስችል አሰራር በኢቲስዊች አማካኝነት የጀመረው። ይህን ተከትሎ በዚህ አገልግሎት ተጠቃሚ የሆኑ ግለሰቦች ግን ቅሬታዎች እንዳሏቸው ነው እየገለጹ የሚገኙት።
ገንዘብ ከተለያየ ቦታ ይላክላል ከቤተሰብ፣ ኮፒ ማድረጊያ ነው፣ assignment ኦችን መስሪያ ነው። ያን ነገር ለመቀበል ስል ATM ከተትኩኝ እና ገንዘብ ማውጣት ፈለግኩኝ። ገንዘቡ የለም፣ ተልኳል፣ ግን ማውጣት አልቻልኩም። እምቢ አለኝና ገንዘቡ እንደተቆረጠና እንደወሰድኩኝ ነው የነገረኝ። ግን ገንዘቡ እጄ ላይ አልደረሰም። Still now እስካሁን ምንም ነገር ምላሽ ገንዘቡ እንኳን በእጄ መግባት አልቻለም። ወደ 2 ወር ከምናምን ሆኖታል።
እንደ ተማሪ ሄኖክ ሁሉ በርከት ያሉ ሰዎች ናቸው ቅሬታ የሚያቀርቡት። ለችግሩ መንስኤ ምንድን ነው ስንል የኢትስዊች ስራ አስፈጻሚን አቶ ይለበስ አዲስን ጠይቀናል።
እንግዲህ ብዙ ነገሮች አለ ተሳስረዋል ያልናቸው የኤቲኤሞቹ፣ የባንኮቹ ስዊች፣ የኢሲ ስዊች እኒህ ነገሮች ሙሉ ተሳስሮ ነው ያለው። መሀል ላይ ሊቋረጥ ይችላል። ወይም አንዱ አገልግሎት የሚሰጠው መብራት ቢጠፋ መሀል ላይ automatically እንግዲህ ጀነሬተር እስኪነሳም ድረስ ባለው ወይምን ስህተቶች ሊፈጠሩ ይችላሉ። ወይም በሌላ መልኩ ስህተት ሊፈጠር ይችላል መሀል ላይ። በተቻለ መጠን ደግሞ ስህተቶችን በጣም ቀንሰን የደንበኛውን እርካታ የምንጨምርበትን አገልግሎት ለመሄድ ነው ምንሄድበት።
ችግሮች በዚህ ቢፈጠሩም ስጋት እንዳለባቸው ተጠቃሚዎች ይገልጻሉ።
ATM ኡ በወጣበት ባንክ የራሱን አገልግሎት በዛው ATM ለመጠቀም ወስኛለሁ ማለት ነው። ምክንያቱም ታማኝነትና አግባብ የሆነ ፍላጎት እያጣው ነው። ምክንያቱም ታማኝነት እያጣው ነው። በዛ በአንዱ ATM አንደኛው ላይ ለመጠቀም ሌላኛው ባንክ ላይ ለመጠቀም።
በተፈጠሩ ችግሮች ላይ የተለያዩ የማጣራት ሂደቶች ካለፈ በኋላ ገንዘቡ እንዲመለስላቸው ይደረጋል ነው ያሉት አቶ ይለበስ።
ቢበዛ ቢበዛ በጣም ቢበዛ ያን ያህልም መቆየትም የለበትም። መቆየት ያለበት 13 ቀን ነው። የመጀመሪያው 8 ቀን አጣርቶ እስኪመልሰው ድረስ ያለበት ነው። ቀጣይ 5 ቀን ደግሞ ከኔ በኩል ነው የተቆረጠው በእኔ በኩልም ላጣራ ብሎ ሌላኛው ባንክ ደግሞ ማረጋገጫ እስኪሰጥ ድረስ ወይም አይ ትክክል አይደለም እንደዚህ አይቻለሁ ደንበኛው አልተቆረጠበትም ብሎ ሊመልስ ስለሚችል ማለት ነው። ይሄ ነው እንግዲህ ደንበኝነት ያሉበት ባንክ ላይ ቶሎ መፍታት አለበት። ይህን ያህል ጊዜ ሊቆይ አይገባውም።
ኢትስዊች በቅርቡ በአንድ የካርድ ክፍያ መቀበያ ወይም POS machine ሁሉንም ካርድ የሚቀበል ስራ ሊጀምር መሆኑን ገልጿል።
በኢትዮጵያ ኤሌክትሮኒክስ ባንኪንግ የሚፈለገውን ያክል እንዲያድግ መሰረተ ልማትን የማስፋፋትና ግንዛቤ የመፍጠር ስራ ሊከናወን እንደሚገባ ተገለጸ። የኤሌክትሮኒክስ ባንኪንግ አገልግሎት ሰጪ ተቋማትን በቅንጅት በመስራት የዘርፉን እድገት የበለጠ ማፋጠን እንደሚችሉም ነው የተጠቆመው። ተመስገን ንብረት ተጨማሪውን አዘጋጅቷል።
የዓለማችን የቴክኖሎጂ እድገት ሕይወትን የበለጠ ምቹና ቀላል እያደረገ ይገኛል። በተለይ የገንዘብ ዝውውር ስርዓቱ መዘመን በየትኛውም ቦታና ጊዜ አስፈላጊ ክፍያዎችን ለመፈጸምና ሌሎች የባንክ አገልግሎቶችን ለማግኘት ምቹ ሁኔታ ፈጥሯል። ነገሮች በዚህ ከቀጠሉም እንደ ፈረንጆች በ2021 ብቻ 3 ትሪሊየን የአሜሪካን ዶላር በኤሌክትሮኒክስ ባንኪንግ ይንቀሳቀሳል ተብሎ ይጠበቃል። ኤሌክትሮኒክስ ባንኪንግ የፋይናንስ ተቋማት በርካታ ቅርንጫፎችን ሳይከፍቱና አስተናጋጆችን ሳይቀጥሩ ወጪ ቆጣቢ በሆነ መንገድ የተለያዩ የባንክ አገልግሎቶችን መስጠት ያስችላቸዋል። ግንዛቤው ካለ እንዲሁም ኢንተርኔትና ሌሎች መሰረተ ልማቶች ከተሟሉም ለተጠቃሚዎች ምቹ መሆኑ ይነገራል።
ገንዘብ ሳንሸከም በስልካችን ወይም ደግሞ በኢንተርኔት የምንፈልጋቸውን ክፍያዎች መክፈል እንድንችል ያስችለናል። አንድ ቦታ ሄደህ የምትከፍለውን ክፍያ ከቤት ቁጭ ብለህ ወይም ከቢሮ ቁጭ ብለህ መክፈል እንድትችል ይህን capability ይሰጠናል። ሁለተኛ ደግሞ የግድ cash መሸከም ሳይኖርብን በስልካችን ባንክ የተቀመጠውን ገንዘብ እያዘዝን payment ኦችን መፈጸም እንድንችል፣ ክፍያዎችን እየከፈልን ግብይቶችን ማድረግ እንድንችል ያስችለናል።
Internet banking የፋይናንስ company ዎች totally fully involve ማድረግ የሚችሉ ከሆነ ወጪያቸውን መቀነስ ይችላሉ። አውሮፓ ሀገር ላይ በ headquarter ብቻ የሚንቀሳቀሱ ባንኮች መምጣት ጀምረዋል። ማለት ትልልቅ branch ኦችን እየዘጉ ሰው በ internet banking እና በሞባይል ቴክኖሎጂ ስለሚጠቀም እዚህ stage ላይ ደርሰዋል ማለት ነው።
በኢትዮጵያ የሚሰሩ ትላልቅ አገልግሎት ሰጪ ተቋማትም ኤሌክትሮኒክስ ባንኪንግ የመጠቀም ልምድ አላዳበሩም። ለዚህም የደንበኞች ጥያቄ አለመኖሩን በምክንያትነት ያነሳሉ።
Credit card ነው የምንጠቀመው እንጂ e-banking system ብዙም አንጠቀምም። እስካሁን cash ላይ ነን። Request የለንም። ተጠቃሚውም customer ኡም offer አድርገውን አያውቁም።
በቅርቡ የኢትዮጵያ መንግስት እንዳስታወቀው የሁሉንም የመንግስት ተቋማት የገንዘብ ዝውውር በኤሌክትሮኒክስ ዘዴ ለማከናወን ታቅዷል። ነገር ግን በዘርፉ የተሰማሩ ኩባንያዎች በቅንጅት አለመስራት ሌላኛው የዘርፉ እድገት ማነቆ መሆኑ ተጠቁሟል።
አንደኛው challenge ኣችን ብለን የምናስበው awareness ኡ ነው። ሌላኛው እርስ በርስ ያለን ሌላም የ mobile banking አቅራቢ ድርጅቶች core banking መኖር አለበት ብለን እናስባለን። አንድ ላይ ብንሰራ ለምሳሌ CBE ብር፣ አሁን CBE ብር፣ CBE ንግድ ባንክ account ያለው ሰው ወደ ብር account ኡ access ማድረግ ቢችል፣ እንደዚህ አይነት እንትኖችን ብንሰራ፣ core banking ብንሰራ ያው ኢንዱስትሪውን እናሳድገዋለን ብለን እናስባለን።
ከብሔራዊ ባንክ የተገኘ መረጃ እንደሚያመላክተው እስካሁን በኢትዮጵያ የሞባይል ባንኪንግ ተጠቃሚዎች ቁጥር ከ3.5 ሚሊዮን አይበልጥም። የኢንተርኔት ባንኪንግ ተጠቃሚዎች ቁጥርም 550 ሺህ ብቻ ነው።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1470 ብር ተገበያይቷል። ነጭ የሁመራ ጎንደር ሰሊጥ ደግሞ በኩንታል በ5999 ብር ተሽጧል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ